ድምፃዊ ወዳጆ እባላለሁ። የጣይቱ የባህልና የትምህርት ማዕከል መስራችና ደግሞ የጥበቡ ክፍል managing director ነኝ። እንደሚታወቀው የጣይቱ የባህልና የትምህርት ማዕከል በተለያዩ ህዝባዊ፣ ማህበራዊ፣ ኢኮኖሚያዊ ወይም ሌሎች መሰል እንቅስቃሴዎች ውስጥ በጣም ሲሳተፍ የኖረ የጥበብ ድርጅት ነው። ድርጅታችን ይህንን 17ኛ ዓመት ባስቆጠረበት ሰዓት እንዳልኩት ብዙ ብዙ ትልልቅ የህብረተሰቡን የሚመለከቱ አስተዋጽኦዎች ሲያደርግ ቆይቷል። በዚህ በዋሽንግተን ዲሲ ብቻ ሳይሆን በመላው ሰሜን አሜሪካ በመዟዟር አብያተ ክርስቲያናት ሲሰሩ፣ ትምህርት ቤቶች ሲሰሩ፣ የ community center ኦች ሲሰሩ አብሮ በመሳተፍ እንቅስቃሴ ሲያደርግ ቆይቷል። ሀገርንም በተመለከተ የተለያዩ ጥሪዎች በሚደርሱን ሰዓት ባለሙያዎቻችንን እያሰለፍን ከፍተኛ እንቅስቃሴና አስተዋጽኦ ስናደርግ ቆይተናል። እነሆ አሁን ደግሞ በጣና አካባቢ የደረሰውንና የተከሰተውን የዚህም እምቦጭ የተባለውን አዲስ መጤ የሆነ አደጋ በማስመልከት ጥሪ ሲደርሰን ያለምንም ቅሬታ በሙሉ ልባችን ለመሳተፍ ተዘጋጅተን የጣና ለጤና 2018 የዋሽንግተን ዲሲን እንቅስቃሴ March 17 ይጀምራል። March 17 ትልቅ የ fundraising ምሽት አዘጋጅተናል። አድራሻው 3101 16 Street ላይ ነው። ከ6 PM ጀምሮ ማንኛውም ኢትዮጵያዊ መፈክሩም እንደሚለው ያለምንም ልዩነት ለጣና ጤንነት ብለን የተነሳ ነው። በዚህ ዕለት ከ21 በላይ የኪነ ጥበብ ባለሙያዎች ይገኛሉ። ድምፃውያኖቹ፣ ሙዚቀኞቹ፣ ሰዓሊያኑ፣ ገጣሚው፣ አልፎ ተርፎ ኮሜዲያኑ እነ ክበበው፣ እነ መስከረም በቀለ ባሉበት ነው ይህንን ዝግጅት የምናደርገው። ማንም የኪነ ጥበብ ባለሙያ በሙሉ ፈቃደኝነት በአዳራሽ ውስጥ ተገኝቶ በሙያው ሊሳተፍ ራሱን በራሱ በማነሳሳት ሊሳተፍ ተዘጋጅቷል። ተመልካቹን ጥሪ የምናቀርበው እንግዲህ ጣና የአንድ ክልል አካባቢ ችግር አይደለም። ጣና በኢትዮጵያ ውስጥ በጣም ታሪካዊ ቦታ የሆነ፣ ጣና የብዙ ገዳማትን ሕይወት የያዘ፣ በጣም በኢትዮጵያ የታወቁ ትልልቅ ቅርሶቻችንና ገዳማቶቻችን በየደሴቱ ላይ ያሉበት ነው። እነዛ በደሴቱ የሚኖሩ መናኩሳት በጀልባ ነው ተንቀሳቅሰው ይኖሩ የነበሩት። ጀልባው እንዳይንቀሳቀስ ያደረገ ችግር ነው የተፈጠረው። በአካባቢው የሚኖሩ ገበሬዎች የሚያገኟቸውን የአሳ እርባታና የእርሻ ምርታቸው ሁሉ በዚሁ ተክል ምክንያት እየተጨናገፈ ኑሯቸው በጣም አደጋ ላይ ነው ያለው። በባለሙያዎች ጥናት እንደሚያመለክተን ይህ እምቦጭ የተባለው ተክል ደግሞ በየሰዓቱና ደቂቃው እየተራባ ከምናስበው በላይ ፍጥነቱ በጣም ኃይለኛና አደጋውም የመረረ ነገር ነው ያለው። ስለዚህ ነው እኛም በቶሎ ለመድረስና ይህንን እክል ለማገድ የምንታገለው። ከዚህ በፊት በዚህ በአትላንታና በእስራኤል አካባቢ ያሉ ኢትዮጵያውያን ወገኖቻችን ገንዘብ ሰብስበው ትልቅ ውጤት አድርገው በአጋጣሚውም ልናመሰግናቸው ይገባል። አንድ ማሽን ገዝተው ልከዋል። በመግባት ላይ ነው ያለው ኢትዮጵያ። ከዲሲ ሁለት ማሽን ነው የሚጠበቀው። ይህንን ለማድረግ ደግሞ ማንኛውም በዲሲ ውስጥ የሚኖር ኢትዮጵያዊ በሙሉ ጥሪያችንን ተቀብሎ እንደሚመጣና ይህንንም እውን እንደምናደርገው አልጠራጠርም። ቀደም ሲል እንዳልኩት ጣና በዩኔስኮ ተመዝግቦ የሚገኝ ቅርሳችን ነው። የምንኮራበት ከምንወደው ከታሪካዊ ቦታዎቻችን አንዱ ነው። ስለዚህም ሁላችንም በስፍራው በመገኘት አቅማችን የሚችለውን ነገር እንድንረዳ ነው። መገኘት የማይችል ደግሞ website ኡ ላይ በመሄድ የዚህ የጣና ድርጅት በ non profit organization ተመዝግቦ የሚገኝ ነው። ብዙ ባለሙያዎችን ያቀፈ ነው። እዚህ ላይ አለ የ website ኡ አድራሻ ለመናገር ፈልጋለሁ። ኦንላይን ቲኬቱን ገዝቶ ገንዘቡን donate ን በማድረግ ሊሰጥ ይችላል። www.tanacoalition.org ይላል እና በዛ website ውስጥ ገብቶ እርዳታ እንዲያደርግልንና donate እንዲያደርግ አደራ አደራ እላለሁ። እንዳልኩት ማሽን መግዛት ብቻ አይደለም የዚህ የ non profit organization ኑ ዓላማ። ጥናት ተጀምሯል። ጥናቱም እስከ ወዲያኛውም በኢትዮጵያ አካባቢ ይሄ ነገር ጣና ላይ ብቻ አይደለም የተከሰተው፣ የተለያዩ የኢትዮጵያን ውሃዎች፣ የውሃ ንብረቶች ሊያጠፋ የተነሳ ነው እና በምን መልክ ልናግደው ልናቆመው እንችላለን የሚለውንም ሙያዊ ጥናት እየተካሄደ ስለሆነ ያንንም የሚደግፍ ነገር ነው። ለዘለቄታውን መፍትሄ ለማምጣት ነው የምንታገለው። እኛ ደግሞ በሙያና በጥበቡ ለመደገፍ ተዘጋጅተናል እና አደራ እንድትገኙ እጋብዛለሁ።
እሺ፣ አመሰግናለሁ። እንግዲህ አንድ ጥያቄ ለመጠየቅ ነው። እንግዲህ ሁላችንም የምናከብራት አርቲስት አለምፀሐይ ወዳጆ እንግዲህ ብዙዎቻችሁ ታውቃታላችሁ በጥበብ ስራዋ፣ በተለይ በዲሲ፣ ቨርጂኒያ እና ሜሪላንድ አካባቢ ብዙ ወጣቶች፣ talent ያላቸው ወጣቶች ወጥተው talent ኣቸውን እንዲያሳዩ ብዙ መድረኩን ከፍታ የጣይቱ Cultural እና Education Center በሚል ተቋም አለ። ራሱን የቻለ office አለው። አሁን office ዋ ሁኜ ነው እያናገርኳችሁ ያለው። እና እንግዲህ ለዚህ ያለምንም ልዩነት ለጣና ጤንነት በሚል ዝግጅት፣ ትልቅ ዝግጅት እንደተዘጋጀ ነው የነገርሽን። እና ብዙዎቻቸው ደግሞ አሁን በድጋሚ ቦታውን ያው ተናግረሽዋል። በ3101 16ኛው Street North West ዋሽንግተን ዲሲ ነው። ብዙዎቹ በቦታው መገኘት የማይችሉ ደግሞ በ account ኡ፣ በ website ኡ በዚሁ በ comment ውስጥ አስቀምጠዋለሁ፣ እንትን ማለት እንችላለን። እና ይህ ዝግጅት እንዴት ነው ወደፊት በዲሲ ብቻ ነው እንትን ወደ ሌላ ፕሮግራም ዝግጅቱ non profit organization የሆነው ያዘጋጀው ዝግጅት አለ ወይ በሌሎች ዓለማትና በዚህ በሰሜን አሜሪካ?
አለ አለ አለ። ምንድን ነው? ለዚህ ነው ጣና ለጤና 2018 ዋሽንግተን ዲሲ ያልነው በዋሽንግተን የሚካሄደውን ነው። ጣና ለጤና 2018 ሲያትል፣ ዳላስ እንዲህ እያለ በመላው ሰሜን አሜሪካና በዓለም አቀፍ ደረጃም አውሮፓ እየተዟዟረ ይህንን ነገር እንዳልኩት አንደኛ ማሽኖቹ በቂ አይደሉም፣ ቀላል አይደለም የመጣው አደጋ። ሁለተኛ ለማሽኑ ብቻ ሳይሆን እነዛን ባለሙያዎች ማሰልጠንና ማስጠናት ሁኔታውም እስከ ወዲያኛውም በኢትዮጵያ አካባቢ ያሉትን ከዚህ በፊት የደረቁ ወንዞቻችንም አሉ። አሁን ግን ያ እንዳይደገም ምን ሊያደርግ ይችላል የሚለውንም ነገር ለመቀጠል ስለሆነ በጣም ትልቅ ወጪ ነው ያለብን እና ያንን ነገር ለማድረግ ነው ይሄ ድርጅት የሙያተኞቹ ስብስብ ይህንንም ለማድረግ ስለሚያስፈልገው በየከተማው ይመጣል፣ ይቀጥላል ይሄ ዝግጅት። ስለዚህ በያሉበት ከተማ ተዘጋጅተው ባለሙያዎች በሙያቸው፣ ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ እንዲረዳ ነው። ከዚህ በፊትም በተደጋጋሚ የተለያዩ የሚዲያ ጥሪዎቻችንን ስናደርግ የነገርነው በዚህ ሙያ ውስጥ እውቀት አለኝ የሚልም ሰው ደግሞ ይሄንን non profit organization ውስጥ በመደወል፣ website ኣቸው ላይ በመሄድ፣ ኢሜይል በማድረግ በሙያውም እንዲረዳ እንዲሳተፍ እና እንፈልጋለን። እና ይሄ የእኛ ሙያ አይደለም። በዚህ በውሃ አካባቢ ያሉ ጥናቶችን የተወሰኑ የኢትዮጵያ ወጣት የሆኑ ምሁራኖች ናቸው ተሰብስበው ይሄን ነገር እያደረጉ ያሉት። ገንዘባቸውን እያፈሰሱ አገር ለአገር እየሄዱ ኢትዮጵያ ድረስ በመሄድ ጥናት በማድረግ ገበሬውን ራሱን በማሰልጠን ላይ ነው የሚገኙት እና እነሱንም በእውነት ልናመሰግናቸው ይገባል በዚህ አጋጣሚ። እንደዚሁ ደግሞ በዚህ ሙያ ላይ እኔ ልረዳ እችላለሁ የሚል ሰው ካለ በዚሁ ወደ Global Coalition ኑ እየሄደ እንዲረዳና እንዲተባበርም እንፈልጋለን። በገንዘብም በእውቀትም በጉልበትም የሚመጣውን እርዳታ ሁሉ እንቀበላለን።
እሺ፣ አመሰግናለሁ። እንግዲህ ሁሉም ጥሪውን ሰምቷል። በድጋሜ ያለምንም ልዩነት ለጣና ጤንነት ታላቅ የህዝባዊ ጉባኤና የገቢ ማሰባሰቢያ ምሽት March 17 2018 5 PM 3101 16 Street North West ዋሽንግተን ዲሲ ይቀርባል እና ሁላችሁም እንግዲህ የጣና ወዳጅ የሆናችሁ እንዳትቀሩ ትላለች እንግዲህ ተወዳጇ አርቲስት አለምፀሐይ ወዳጆ።
አዎ፣ አንተንም አመሰግንሃለሁ የሽበር፣ በጣም በጣም አመሰግናለሁ።
ስለነበረን ቆይታ ምንም እኔም በጣም ደስ ብሎኛል። እኔ በእውነት እግዚአብሔር ያክብርልኝ። እሺ።
እሺ፣ እግዚአብሔር ይስጥልኝ።